የ Apostolic and Prophetic Network የሚባል ወይም ደግሞ APN የሚባል ፕሮግራም በይፋ ተጀምሯል።
በዋነኝነት የ church ን structure destruct ያደርጋል ብዬ አምናለሁ። ምክንያቱም የ church structure በነቢያትና በ apostle ኦች ላይ የተመሰረተ አይደለም።
የራሳቸው ትምህርት የላቸው፣ የራሳቸውም ልምምድ የላቸው። Everything copy የተደረገ ነው።
እየጨረሱ እንዳለ ይሰማኛል። በግል እያለቀባቸው ነው። በማህበር ተደራጅቶ ጉልበትን ለማጠንከር።
በጣም sexually abusive ናቸው። Financial ነገር ላይ በጣም በጣም abusive ናቸው። በብዙ በብዙ መልኩ abusive ናቸው። ከሁሉም በላይ ደግሞ የእግዚአብሔርን ቃል ተጫውተውበታል።
ሐዋርያቱ ሐዋርያ ያስባላቸው ሕይወታቸውን እስከ መስዋዕት ድረስ አሳልፈው መስጠታቸው፣ ለወንጌል ሙሉ ለሙሉ ታማኝ መሆናቸው፣ ስሙ ላይ አልነበረም ጩኸታቸው። የሆነ ጥበቃ ይደረግልን፣ ልንከበር ይገባናል፣ ሰው ወደ መድረክ ሲጠራን mic ተንበርክኮ ሊሰጠን ይገባል የሚል የክብር ጥያቄ አልነበራቸው። ለወንጌል ለመዋረድ ራሳቸውን ለመሰዋት የተዘጋጀ ማንነት ነበራቸው።
ሰላም ጤና ይስጥልን፣ እንዴት ናችሁ? ይህ መጥረጊያ ፖድካስት ነው። ዛሬ በመጥረጊያ ፖድካስት በአንድ ጥሩ ሀሳብ ላይ ውይይት እናደርጋለን። ዛሬም እንደተለመደው እንግዳ አብሮን አለ፣ የተወደደ ወንድማችን ጆንሰን እጅጉ። ጆንሰን እጅጉን እንግዲህ የማያውቅ ሰው አለ ብዬ አላስብም። በተለይ social media ላይ፣ ፌስቡክ ላይ በጣም ጥሩ ጽሁፎችን ትጽፋለህ፣ ሀሳቦችን ትሞግታለህ፣ ሀሳብ ትሞጋገታለህ ከሰዎች ጋር እና በዚህ እናውቃለን። ከዛ ባለፈ ደግሞ አሁን በቅርብ ጆንሰን የጀመረው አንድ ministry አለ። GAS እንትኗን short term ሟን ያስኳት GAS የምትለዋን፣ እሱም በኋላ ላይ ያብራራልናል በደንብ። ከዛ በተጨማሪ ደግሞ መጽሐፍ በመጻፍ ይታወቃል። በተለያዩ ቤተ ክርስቲያኖችም ደግሞ እየሄደ የሚያገለግል ወንድማችን፣ የተወደደ ወንድማችን ነው። እንደተለመደው ደግሞ ወንድማችን ዛዲግ በመካከላችን አለ። ዛዲግ ያው ቤተኛ ነው፣ የመጥረጊያ አንዱ አካል ነው ብንል እንትን ማለት አይሆንም። So ዛዲግ አለ በመካከላችን። ዛዲግም እንዲሁ social media ላይ በተለይ ፌስቡክ ላይ በመጻፍ ረጃጅም ጽሁፎችን፣ የማያልቁ ጽሁፎችን በመጻፍ የሚታወቅ ወንድማችን ነው። ወንድማችን ዛዲግ አለ። እሱም በስነ መለኮት ኮሌጅ ያስተምራል፣ እንዲሁ ጽሁፎችን ይጽፋል። በቤተ ክርስቲያን ውስጥ ደግሞ ያገለግላል። ሌላው እኔና ሳሚም አለን። ሳሚም እንግዲህ የተወደደ ወንድማችን ሳሚ አገልጋይ ነው። እንዲሁም ደግሞ አሁን በ Peace Gate Ministry እሱን ህጋዊ ፈቃድ አግኝቶ ማገልገል ጀምሯል Peace Gate Ministry ን። ሳሚም የሆነ ቀን እስኪ በደንብ እሱን ታውራናል፣ አንድ ቀን በደንብ እናስተዋውቀዋለን። በዚህም ደግሞ እግዚአብሔርን አብረን እናገለግላለን ማለት ነው። ይህን ያህል ካስተዋወቅን በኋላ ላይ ቅድም እንዳልኳችሁ አንዳንድ ነገሮችን የምናነሳ፣ የግል ጉዳዮችንም ጥያቄ ካለን እዛ ውስጥ አካተን የምናነሳ ይሆናል። ዛሬ የምናወራበት በቅርቡ ሁላችሁም እንዳያችሁት በሲጄ ቤተ ክርስቲያን የተደረገ አንድ ፕሮግራም አለ። የ Apostolic and Prophetic Network የሚባል ወይም ደግሞ APN የሚባል ፕሮግራም በይፋ ተጀምሯል። ይህ APN ፕሮግራም በሀገራችን ውስጥ እንግዲህ እኔ እስከማቀው የመጀመሪያው የ Apostolic and Prophetic Network የሚባል ፕሮግራም ነው። So ይህንን ፕሮግራም በማስመልከት ምንድን ነው ከዚህ ፕሮግራም ልናገኝ የምንችለው? እንደገና ስጋቶችስ ለቤተ ክርስቲያን ስጋቶች አሉት ወይ? ምክንያቱም ከዚህ ቀደም በሀገራችን ባይሆንም ከሀገራችን ውጭ እንደዚህ አይነት ኔትወርኮች፣ እንደዚህ አይነት connection ኖች ነበሩ። ምናልባት በኋላ በደንብ እናነሳበታለን። NAR የሚባል፣ NAR የሚባል፣ New Apostolic Reformation የሚባል በስፋት የሚታወቅ movement ነበር። በተለይ ወደ western፣ ወደ አሜሪካ አካባቢ የነበረ፣ ካልተሳሳትኩ የ20ኛው ክፍለ ዘመን መጨረሻ አካባቢ የጀመረ movement አለ። Legal ባይሆንም ግን ራሱን ችሎ ሲንቀሳቀስ የነበረ፣ team up አድርገው የተለያየ ያስቀመጧቸው፣ እሱም በኋላ እናነሳዋለን፣ ያስቀመጧቸውን ግቦች አሉ። እነዚህ ግቦች እንዴት ነው ያስከተሉት ውጤት የሚለው እናይና ይህንን ደግሞ ቅድም እንዳልኳችሁ የ APN የሚባለው movement ምንድን ነው ስጋት አለው ካለ ምንድን ነው ስጋት? No, no, ስጋት የለውም፣ ለቤተ ክርስቲያን ጥቅም ብቻ ነው ያለው እንዲህ አይነት ኔትወርኮች የምንል ከሆነ ደግሞ እንደዚህ አይነት ኔትወርኮች የሚያመጡትን ጥቅም እነሱም በስፋት የምንዳስስበት ፕሮግራም ይሆናል። እኔ እንትን እንዳልል ምናልባት ከጆንሰን ልጀምርና ጆንሰን
ከቤተኞቹ ትጀምር።
ወደ ሳሚ፣ እሺ፣ ወደ ሳሚ ልሂድና ሳሚ፣ ምናልባት በሲጂ የተደረገውን ፕሮግራም highlight ቪዲዮዎች ተለቀዋል እና ሙሉ በሙሉ ባይለቀቅም ያንን ቪዲዮ ካየኸው ምን አይነት እይታ፣ ምን አይነት ነገር ፈጠረብህ ከሚለው ከአንተ ልጀምር።
Okay, thank you። ጥሩ የውይይት ርዕስ ነው እና ብዙ ሰዎችም ደግሞ ይጠቀማሉ ብዬ አስባለሁ። እንግዲህ እግረ መንገዳችንን እንደ መነሻም እንዲሆን ይህንን ፖድካስት የምትመለከቱ ፖድካስቱን subscribe እንድታደርጉ፣ share እንድታደርጉም ደግሞ እግረ መንገዳችንን ጠቆም እናደርጋለን። የ Apostolic Prophetic Network የሚለውን ወይም APN የሚለውን abbreviate ሲደረግ አዲስ እንቅስቃሴ እንግዲህ እያየው ነበረ። አጫጭር ቪዲዮዎቹን ብቻ ሳይሆን ዘለግ ያለ ወደ 20 ምናምን ደቂቃ I think በእዩ ጩፋ YouTube channel ላይ የተለቀቀውን አይቻለሁኝ እና መነሻው እነሱ clear አድርገው እንዳስቀመጡት በዋናነት የሐዋርያዊና የነቢይነት አገልግሎት ላይ መሰረት ያደረገ ሆኖ እንዲሁም ደግሞ በኋላ ላይ መጨረሻ አካባቢ ጥያቄ አስተናግደው የወንጌላውያኖችን መምህራንንና እረኞችን ደግሞ ያካትታል የሚል ጥያቄ ቀርቦላቸው ያው ያካትታል የሚል አይነት ነገር አንስተዋል። So ከ abbreviation ኑም እንደምንረዳው ግን apostolic ና prophetic ministry ውን ነው በዋናነት emphasis የሚያደርጉት። እዛ ላይ የተወሰነ highlight ለመስጠት ያክል ከተነሱት ነገሮች መካከል የእርስ በርስ የመተጋገዝ፣ በአገልግሎት አንዱ አንዱን የመደገፍ፣ እንዲሁም ደግሞ ከአገልግሎት ድጋፉም ባለፈ even በመካከል የአካሄድና እነሱ ያው quotation ውስጥ አድርጉልኝና የልምምድ ችግር ካለ፣ የአስተምህሮ ችግር ካለ ለመገሰጽም፣ ከመሀል ያፈነገጠ ሰው ካለ ለማረምም የሚረዳ ኔትወርክ እንዲሆን። So ኔትወርኩ ከሚሰራቸው ነገሮች አንደኛው ለምሳሌ የፋይናንስ ችግር ያለበት መካከላቸው እዛ ኔትወርክ ውስጥ የገባ ሰው ካለ እሱን ማብቃት መደገፍ ነው። ሌላኛው ደግሞ በአስተምህሮና በልምምድ ያፈነገጠም ካለ የሚመከርበት እና መንፈሳዊ mentorship የሚያገኙበት አይነት ነገር እንደሆነ ነው እነሱ ያስተዋወቁት። ወደ እኔ reflection እንደ መነሻ ያህል ስመጣ በኋላ ላይ በደንብ እንመጣበታለን። ለምን አስፈለገ ከሚለው ነው የምጀምረው። እኔ ምንድን ነው አስፈላጊነቱ? ለምሳሌ የዚህ ኔትወርክ አስፈላጊነት ምን አይነት ድጋፍና ምን አይነት ከለላ ከቤተ ክርስቲያን የተለየ ወይም ደግሞ ከ council ኡ የተለየ ወይም በ council ውስጥ ካሉ ህብረቶች የተለየ ነገር ምን ሊሰራ ይችላል? So አስፈላጊነቱ significancy ው ምንድን ነው? ምክንያቱም አንድ ነገር ከአበርክቶት አንጻር ስለሆነ ሊለካ የሚችለው። አሁን የተባሉት ቅድም ያነሳውላችሁ ነገሮች ለምሳሌ አብያተ ክርስቲያናት ያንን ሊሰሩ ነው የተቋቋሙት። Council ኡ ያንን ሊሰራ ነው የተቋቋመው። So ሌላ ለማፈንገጥ መነሻ የሚሆን ምክንያት አለ ብዬ አላምንም። እውነት ለመናገር እነዛ የሚሏቸውን ነገሮች ከ council ኡ ጋራ መስራት አለበት ብዬ ነው ማስበው። So በመጀመሪያ አስፈላጊነቱ ለእኔ አይታየኝም። ግን እንዲሁ እንደ መነሻ ያክል እኔ እነዚህ ሰዎች ይሄንን ለማሰብ ለምን መጡ የሚለውን ዝም ብዬ ሳስብ እየጨረሱ እንዳለ ይሰማኛል። በግል እያለቀባቸው ነው ማለት ነው። እና so በማህበር ተደራጅቶ ጉልበትን ለማጠንከር በቃ አሁን ሄዱ እኮ፣ አንዳንዶቹ 10 ዓመት ምናምን ይሆናቸዋል አይደል? Almost አንዳንዶቹ እንደዛ ናቸው። እና so ሄደው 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 frustration level ላይ ሄደዋል ማለት ነው። እና so ስለዚህ መደጋገፍና ጉልበትን አንድ ላይ እንትን የማለት፣ ሌላው insecurity አለ። እኔ አሁን ከቪዲዮዎቹ ያየሁትኝ insecurity አለ። በኋላ ላይ እናንተም ታነስቷላችሁ፣ እኔ መመለስበታለሁ። የህግ ድጋፍና ከለላም የመፈለግ አይነት እንትን አለ። So ይሄ ከ insecurity ም የሚመጣ ነው። For that matter እነሱን ሲሳደብ የሚውል ሰው የለም። እውነት ለመናገር ግን መሞገት ስለማይፈልጉ ሞጋቾችን ነው እንግዲህ ተሳዳቢና ሌላ አይነት እንትኖች ተደርጎ label ሲደረግ የነበረው። So እነዚህ ሁሉ ነገር የ frustrate እያደረጉ እንደሆነ ማሳያ ነው ማለት ነው። እንደ መነሻ highlight እንዲሆን ይሄን ካልኩኝ እናንተ መቀጠል ትችላላችሁ።
አይ፣ አሪፍ አሪፍ ሀሳብ ነው። ግን አንድ ስንጀምር አንድ ነገር አስቀምጠን የምንጀምረው ምንድን ነው፣ ተመልካቾቻችንም ግልጽ እንዲሆንላቸው የምንፈልገው መጥረጊያ ፖድካስት ላይ የዚህ ፕሮግራም መስራቾች፣ የ Apostolic and Prophetic Network የሚለው ሀሳብ መስራቾች መጥተው መሞገት እንፈልጋለን፣ መሞገትም እንፈልጋለን የሚሉ ከሆነ መጥረጊያ ክፍት ናት።
They are welcome.
በቃ ክፍት ነው፣ እንቀበላለን። ጤናማ ነገር ነው የያዝነው፣ ለቤተ ክርስቲያንም ለሀገርም የሚጠቅም ነው የሚል ሀሳብ ካላቸው ለመቀበል ዝግጁ ነን። So ይህንን አስቀምጠን ስለሆነ የምንጀምረው፣ የምናነሳው ሀሳብ በየትኛውም መልኩ መሞገት የሚፈልግ ሰው በራችን ክፍት ነው። ዛዲጎ፣ ወደ አንተ ልምጣ።
እኔ የተወሰኑ remark ኦች አሉኝ፣ የራሴ reflection ኦች። አሁን አንተ እንዳልከው ጥቅምና ጉዳቱ ምንድን ነው ምናምን ብዬ አልጀምርም። እኔ እንዲያውም በጣም extreme እየሆንኩኝ የመጣው ይመስለኛል በአንዳንድ ነገሮቼ ማለት ነው። በዚህ በፊትም በነበረን discussion ማለት ነው። እና ራሴን ሌላ category ውስጥ እንዳለ ሰው አድርጌ ነው ማውራው ሳወራ ማለት ነው። Comment ኤን በዚህ መልኩ የሚያደምጡኝም ሰዎች ይመልከቱት ማለት ነው። So በአንድ እምነት ያለኝ ራሱ እስከማይመስለኝ ድረስ ብዙ ርቄያለሁ ከነሱ ማለት ነው። ግን just I have a few comments አሉኝ ማለት ነው። የመጀመሪያው ሲጀምሩ እግዚአብሔር ተናግሮት እንደጀመረ እና at least ሁለት ምስክርነቶች እንዳሉት በዛ መልክ ነው ሲያወራ የነበረው ያ ግለሰብ ማለት ነው። ስለዚህ ያው እንደተለመደው ቅዠቱንም illusion ኑንም ሁሉንም ሰው በእግዚአብሔር ስም ነው እንትን የሚልልህ ማለት ነው። So exactly copy paste ስለሆነ፣ ከውጭዎቹ የተቀዳ ስለሆነ፣ ይሄ እግዚአብሔር እንደዚህ አለኝ፣ ተናገረኝ፣ ድምፅ ሰማሁ፣ ህልም አየሁ የሚለው ነገር justifiable አይደለም ማለት ነው። Because በኋላ ላይ ስናወራ ጀማሪዎቹም በተመሳሳይ ልምምዶች ውስጥ ያሉ ሰዎች ስለሆኑ ማለት ነው። So እንደዛ ተብሎ ነው የተጀመረው። እንደዛ ተብሎ የተጀመረበት ምክንያት ደግሞ it's new development ነው ማለት ነው። በሀገር ውስጥ ያለ እነሱ የጀመሩት እንጂ has nothing to do with anything international ከሆነ ነገር ጋር ማለት ነው። ግን exactly copy paste ነው እኛ ሀገር ውስጥ ያለው። ምክንያቱም እነዚህ እኛ ሀገር ውስጥ ያሉ ሰዎች በሙሉ ማለት ይቻላል የትምህርትም የልምምድም ድጋፍ ያላቸው ሰዎች ናቸው ባላቸው ኔትወርክ ማለት ነው። ስለዚህ የራሳቸው ትምህርት የላቸውም፣ የራሳቸውም ልምምድ የላቸው። Everything copy የተደረገ ነው። ይህንን በደንብ እንትን ማለት ይቻላል ማለት ነው። አንደኛው comment ይሄ ነው። እግዚአብሔር የተናገረኝ እንትናና እንትናም አጸኑልኝ የሚለው ብዙ እንትን ነው፣ nonsense ነው ለእኔ ማለት ነው። ምክንያቱም የገለበጡት ነገር አለ ብዙ ነገር ማለት ነው። ስለዚህ አንደኛው comment ማድረግ እንፈልገው የእነሱ አጀማመር ራሱ justifiable አይደለም የሚለው። ሁለተኛ ደግሞ ስለ ራሳቸውን ልከኛ ወንጌላዊ አድርገው ያቀረቡበት መንገድ funny ለእኔ ማለት ነው። ማለት እንደዚህ እንደዚህ የሚያደርጉ ሰዎችን ሁሉ እናወግዛለን የሚለው የእነሱ እንትን በጣም ነው ያሳቀኝ እኔ ማለት ነው። Because እስከማውቀው ድረስ በጣም ብዙ ነገር አጥፍተዋል፣ ብዙ ነገር ሰርተዋል። እንደ ወንጀል ሊያስጠይቃቸው የሚችል በጣም ብዙ ነገር ያደረጉ ሰዎች ግን ራሳቸውን ቀባብተውና አጣጥበው መጥተው እንዲህ ያለን ነገር በእኛ ውስጥ አይሰራም ብለህ ራስህን በጣም ልከኛ፣ በጣም sound እና ኦርቶዶክስ አድርገህ ያቀረቡበት መንገድ በጣም የሚያስቅ ነው ማለት ነው። ያው ሰው ሊለወጥ አይችልም፣ ሰው ሊቀየር አይችልም የሚል ጠባብና ጭፍን የሆነ አስተሳሰብ ኖሮኝ አይደለም እንደዚህ ስል፣ ግን it's funny ማለት ነው። ምክንያቱም በዓለም እንኳን በዓለምም በሌላም እንትን ይሄ ምንድን ነው የ justice ጉዳይ እኮ አለ። ያንን justice settle ሳታደርግ እንደገና ተቀባብተህ በአዲስ መልክ መጥተህ፣ ልክ የ council ኡ ጉዳይ እኮ ነው። አሁን council ውስጥ ሁላችንም sound የሆነ ነገር ነው የምናምነው፣ ሁላችንም ኦርቶዶክስ ነው የምንቀበለው፣ ሁላችንም በአስተምሮ በልምምድ አንድ አይነቶች ነን አይነት የሚል እንደዚህ አይነት image አይደለ የሰሩልን council ኡ የተጀመረ ሰሞን ያጠፋም የጠፋም ነገር የሌለ እስኪመስል undermine ተደርጎ ማለት ነው። ስለዚህ ሁለተኛ እነዚህ ሰዎች እንደዚህ የሚሉበት ነገር በጣም ያሳቀኝ ማለት ነው። ሌላኛው ደግሞ ከ international ከሆነው ኔትወርክ ጋር እንትን ማለት ነው። ይሄ ምንድን ነው ያ ፈቃድ ምናምን አሉ እንጂ that's not ፈቃድ ለእኔ ማለት ነው። Because fundamental የሆነው ነገር ኤክስፖርት የሚደረግ ነው፣ import የሚደረግ ነው። I mean ስለዚህ ከለላ ምናምን የሚባል ነገር አለ። Yeah, እኔ I don't mind that one። ከለላ ማግኘት ይችላል፣ ማንም ሰው መደራጀት ይችላል። ማለት ራስህን define የሚያደርግ purpose እስካለ ድረስ፣ ራስህን clearly እንደዚህ እንደዚህ ነኝ ብለህ ራስህን define የምታደርግበት ነገር እስካለ ድረስ ምንም መደራጀት መብቱ ነው። ተፈለገ ፌዴራል ፖሊስም የሚጠብቀው መከላከያ የሚታዝለት እሱ ጋር አይደለም ችግሬ፣ ከለላ ምናምን የሚሉት ነገር ማለት ነው። እና አሁን ግን ወንጌልን አሁን ብዙ እኮ ስለ ወንጌል አላወሩም። እንዲያው ቪዲዮን አይተው ነው ማለት ነው። የውጭዎቹ የሚሉት ነገር አለ፣ ስለ mission ምናምን የሚያነሷቸው ነገሮች አሉ። ግን corrupted ም ቢሆን ማለት ነው። ግን ስለ ከለላ ያነሱበት ነገር ደግሞ ምንድነው የሚመስለኝ እኔ?
አይ 1 ቢሊዮን ሰው እንደርሳለን ብለዋል በወንጌል።
Yeah እኮ በጣም ብዙ አልተነሳም ብዬ ነው። ግን የተነሳበት መንገድ እንትን ነው፣ ትንሽ ከጀመሩበት ነገር ጋር ከራሳቸው ነገር ጋር ስለሆነ ማለት ነው። እና የምንሰራቸው ነገሮች ሊኖሩ ይችላሉ። ይሄ ሁሉ እንግዲህ ዝም ብሎ የሚያደምጣቸው ሰው በጣም positive ሊሰሙ ሊደመጡ የሚችሉ ነገሮች ናቸው። እዛ ግን behind doctrinal እንትን አለው፣ መሰረት አለው። እሱ ያስተምሮ መሰረቱን ስትመጣ ነው እንግዲህ okay ለካ እንደዚህ ነው። ምክንያቱም ሁሉም ወንጌል ሰራለሁ ነው የሚለው። ሁሉም ታምራትና ድንቅ ምናምን እያለ ሲጠራ እኮ just እንትን ነው። ግን behind ያለ ደግሞ ሌላ ነገር አለ እሱ ማለት ነው። ስለዚህ ከለላ ምናምን የሚባለው ነገር ብዙ እንትን የማይል ነገር ማለት ነው። እና የ council ኡን ነገር ማንሳት እንችላለን። በ council ውስጥ የተሰባሰቡ ሰዎች ነበሩ። አሁን ደግሞ just beyond council ሄዶ ሌላ ነገርን መደራጀትን የመፈለግ ነገር ማለት ነው። እንግዲህ እነዚህ ሁሉ ነገሮች እኔ አሁን ምንድን ነው አእምሮ ውስጥ የሚመጣው theological እንትኑ ነው፣ አእምሮ recall የሚያደርግልኝ behind ያለው ቴዎሎጂ ነው። ገብቶሃል? ስለዚህ council ኡ ውስጥ አሉ፣ ችግር የለም ያኛው ማለት ነው። ግን beyond ሄዶ የሆነ ነገር ለመስራት የሆነ ነገር ለማምጣት የሚፈለግ እንቅስቃሴ ስለሆነ ማለት ነው። ያ እንቅስቃሴ ደግሞ የግድ ስነ መለኮቱን ካልተቸኸው፣ ስነ መለኮቱን ካላየኸው በስተቀር እንዲሁ at face value በቃ አሪፍ good ነው ብለህ የምታልፈው ነገር ይሆናል ማለት ነው። ለመጀመሪያ እነዚህን remark ኦች
Reflection please። እሺ።
ሳሚ ለምን አስፈለገ የሚል ጥያቄ አንስቷልና በጣም መሰረታዊ ጥያቄ ነው። ለምን አስፈለገ? ምክንያቱም በዚህ በኩል council ኡ አለ፣ በሌላ በኩል ደግሞ ህብረቶች አሉ። እነኚህ ሰዎች ራሳቸው የታቀፉባቸው ህብረቶች አሉ። እነኛ ህብረቶች ህጋዊ ከለላንም የሚሰጡ ናቸው፣ አንድነትንም ለመፍጠር የሚሰሩ ናቸው። እና እዚህ ጋር ምንድን ነው እሱ የተለየ ነገር የተፈለገው የሚለው ጥያቄ ወሳኝ ነው። ተጨማሪ የማነሳው ሳሚ ሀሳብ ላይ ምንድን ነው ችግሩ? ይሄ ስብስብ New Apostolic Reformation ተብሎ የተፈጠረው ኔትወርክ ምን ችግር ሊያመጣ ይችላል? Church ላይ እንደ ኢትዮጵያ በኢትዮጵያ ቤተ ክርስቲያን ላይ ምን negative የሆነ impact ማምጣት ይችላል የሚለው ማንሳት ፈልጋለሁ። በዋነኝነት የ church ን structure destruct ያደርጋል ብዬ አምናለሁ። ምክንያቱም የ church structure በነቢያትና በ apostle ኦች ላይ የተመሰረተ አይደለም። እንደዛ አይነት አደረጃጀት የለም። ለየት ተደርጎ ነቢያትንና ሐዋርያትን፣ ነቢያት ናቸው፣ ሐዋርያት ናቸው፣ ነቢያት አሉ፣ ሐዋርያት አሉ የሚለው ክርክር እንዳለ ሆኖ ማለት ነው። ያ ሙግት እንዳለ ሆኖ በዚህ ደረጃ ኔትወርክ ለመፍጠር ማሰብ መጽሐፍ ቅዱሳዊ ነው ወይ?
ሌሎቹ scriptural ground የለውም።
Scriptural ground የለውም። በፒተር ዋግነር ነው የተነሳው ይሄ በ20ኛው ክፍለ ዘመን አካባቢ አንድ church ላይ የፈጠረው destruction ለመጋቢዎች የማይታዘዙ ነብይና apostle ነን የሚሉ ሰዎችን ፈጥሯል እና ቤተ ክርስቲያን ላይ ትልቅ ሁከት ያስነሳ እንቅስቃሴ ነው። በሁለተኛው ክፍለ ዘመንም በ monotheism movement ውስጥ የታየው ነገር ነቢያት ነን የሚሉ ሰዎች መነሳታቸውና ለቤተ ክርስቲያን leadership አልገዛም ማለታቸው ነው።
ምክንያቱም በመገለጥ ስለሚመሩ የቤተ ክርስቲያን elders ሽማግሌዎች አይመሩንም ወደሚል ጽንፍ ውስጥ ነው የገቡት እና ያ ደግሞ ቤተ ክርስቲያንን እጅግ የበጠበጠና ያወከ ነበረ ማለት ነው። እና ይሄ እንቅስቃሴ እንደው በነቢያትና በሐዋርያት ስብስብ እያደገ የሚሄድ እንቅስቃሴ ከሆነ፣ እነሱ እንደነገሩን ማለት ነው፣ በዛ ሁኔታ የሚሄድ ከሆነ ትልቅ የ structure ቀውስ ይፈጥራል ብዬ አምናለሁ። ምክንያቱም ቤተ ክርስቲያን እንደዛ አይነት አደረጃጀት እንዳላት መጽሐፍ ቅዱስ አይነግረንም በግልጽ። እንደውም በቲቶም በጢሞቴዎስ መልእክቶች ላይ የምታየው ቤተ ክርስቲያን በ elders በዲያቆናት እንደምትመራ ነው እንጂ በነቢያትና በሐዋርያት የምትመራ ቤተ ክርስቲያን build እንደተደረገች በመጀመሪያው ክፍለ ዘመን ራሱ አይታይም። So ይሄ ትልቅ አደጋ ነው ብዬ አምናለሁኝ። ይሄ አደረጃጀት አቅም እያገኘ በሚሄድበት ጊዜ ትልቅ ሁከት ያስነሳል፣ ትልቅ ረብሻ ያስነሳል። ሌሎቹን office ኦች ignore ያደርጋል፣ ወይም ሌሎቹን አገልግሎቶች የወንጌላውያን፣ የመጋቢያን፣ የአስተማሪዎችን አገልግሎት ignore ያደርጋል። ያየሁትም ያንን ነው።
I think እንደውም
በንግግራቸው ላይም ሰምቻለሁኝ።
አንድም እንዳልከው በንግግራቸው ውስጥም ያንን የሚገልጽ ነገር አለ። አንዱ ይህንን ሀሳብ ወደ መጨረሻ አካባቢ ነበር እኔ ያሰብኩት፣ ግን መጽሐፍ ቅዱሳዊ ground የለውም ብለን ከተነሳን አሁን ቅድም ሳሚም አንስተሃል፣ ይሄኛው ኔትወርክ ለተጠየቀው ጥያቄ ፓስተሮችን፣ ወንጌላዊዎችን፣ አስተማሪዎችን አያካትትም ወይ ለብሎ ለተጠየቀው ጥያቄ እነሱም ብቻ ሳይሆን ነጋዴዎችንም ፖለቲከኞችንም ምናምን ተብሎ መጋቢያንም ጭምር እዛ ውስጥ ነው የገቡት። So አደለም እንደ church ለ church ኦች ጥላ ይሆናል ተብሎ የታሰበው የነቢያትና የሐዋርያት አገልግሎት መሆኑ really ቅድም ብለኸዋል እኮ፣ ማለት ስጋቱን በኋላ በእርግጥ ብናነሳውን በደንብ ገብተን ጤንነቱ ገና ሲጀምር ጤንነቱ ያሰጋናል። በቃ ሀሳቡ ገና መነሻው እኔ personally ጤንነቱ አያሰጋንም ወይ? ከመጽሐፍ ቅዱስ እንትን ነው የወጣው?
አሁን መሰለህ አሁን ጆንሰን ያነሳው ሀሳብ በየሀገሩ ማለት ነው፣ በየሀገሩ በጣም በብዙ ሺህ የሚቆጠሩ እነ የእኛ ሀገሮቹ እንደጀመሩት አይነት በጣም ብዙ ኔትወርኮች አሉ።
ለምሳሌ
እነዚህ ኔትወርኮች ደግሞ internationally ይተዋወቃሉ ማለት ነው። የ international እንቅስቃሴው አካል ናቸው። ስለዚህ ራሳቸውን local በሆነ ደረጃ ያደራጁ በጣም ብዙ በአንድ ሀገር ውስጥ ራሱ፣ አሜሪካን ውስጥ ራሱ ብዙ አይነት ኔትወርኮች አሉ። ግን የሚጋሩት ደግሞ በጣም የጋራ የሆነ ነገር አላቸው። ያ የጋራ የሆነው ነገር ደግሞ ምንድን ነው? አስተምህሮና ልምምድ ነው። ስለዚህ አስተምህሮና ልምምዳቸውን የሚጋሩ ግን በየሀገሩ ያሉ በጣም ብዙ አይነት ኔትወርኮች አሉ። You can Google ማድረግ ትችላለህ ማለት ነው። እዛ ላይ አሁን ጆንሰን ያነሳው ምንድን ነው? በጣም basic characteristic እሱን ነው ያነሳው ማለት ነው። አሁን apostles ና prophet የሚባለውና ይሄ አሁን እነሱ ሲመልሱ አይተዋል። አረ ሁሉንም እናቀ no behind ያለው ቴዎሎጂ ግን ምንድን ነው? እንዲያውም ፒተር ዋግነር የሚባለው ሰውዬ ቃል በቃል እኔ እንዲያውም እንደው ውይይታችን እንትን እንዳይል ብዬ እንጂ quotation ኦች ሁሉ ይዤ ልመጣ ነበር። ቃል በቃል የሚለው ለምሳሌ ፓስተሮችን ያነሳና ፓስተሮች የቤተ ክርስቲያን አስተዳደር ብቻ ነው የሚመለከታቸው ይላል። Even ከተማ ውስጥ ራሱ እንኳን ያለውን መንፈሳዊ እንቅስቃሴ mission ምናምን አያገባቸውም ነው የሚለው። በቃ limited ነው አገልግሎታቸው። ለምን? ምክንያቱም እንደዚህ የሚሉበት ምክንያት ምንድን ነው? ከተማ ውስጥ ያለውን spirit ይላሉ። አንድን ከተማ rule የሚያደርግ spirit አለ። ያንን spirit ከዛ ከተማ ማባረር የሚችለው apostle ኡ ብቻ ነው። ስለዚህ የቃል በቃል መጋቢያኖቹ የማያገባቸው ነገር አለ። ቁጭ ብለው በቃ የ administration ስራ ነው መስራት ማለት።
Discourage ነው የሚያደርገው፣ ሌሎቹን አገልጋዮች discourage ነው የሚያደርገው። Apostolic እና prophetic network ብለህ ጉባኤ ጠርተህ እኔ እንደ መጋቢ ወይም እንደ አስተማሪ የመገኘት ፍላጎት አይኖረኝም። Discourage ነው፣ ለመገኘት ራሱ ተነሳሽነትን አይፈጥርም እና discourage ነው የሚያደርገው።
ምናልባት አሁን በነ ቻርለስ ፒተር ዋግነር የጀመረው እንቅስቃሴ አሁንም ድረስ እነማን ናቸው በደንብ actively እየሰሩ ያሉ የሚለውን ሀሳብ ቢነሳ አሪፍ ይመስለኛል።
እኔ ማንሳት የምፈልገው አሁን እኔ Prosperity Gospel ሳወራ ብዙ ጊዜ በዛ ውስጥ ያሉ አስተማሪዎች የአስተምህሮቱ ጀማሪዎችን አንዳንዶቹ አያውቋቸው። ስለዚህ አሁን necessarily እከሌ ነው ጀማሪው፣ እከሌ ነው የትምህርቱ ምንጭ ብሎ ለመናገር አስፈላጊ የሚሆንበት ጊዜ አለ። ምክንያቱም ስለማያውቋቸው ሰዎቹ እኛ ሀገሮቹ ዝም ብሎ ኮፒ። አሁን ፒተር ዋግነር ስንል እኛ ሀገር ያሉ ሰዎች ከየትም አያመጡትም አስተምህሮ። አስተምህሮ already የነበረ በጣም highly influential የሆነ የመጣ እንቅስቃሴ ነው በዓለም ላይ ማለት ነው። በየሀገሩ እንትን ማለት አይጠበቅብህም። Organizational structure ምናምን የለውም። It's simply network ነው። ግን አስተምህሮ ግን everyone share ያደርገዋል። Even local church ውስጥ ራሱ ያለው ማለት በቀላሉ recognize የሚደረግ እንቅስቃሴ አይደለም በቀላሉ። እና ግን እኔ ማንሳት የምፈልገው እድሉን ከሰጣችሁኝ ሶስት መሰረታዊ አስተምህሮቶች አሉ። እነሱ ማንሳት አለ የግድ እነሱ። የመጀመሪያው እነሱ እንደሚሉት ሐዋርያትና ነቢያት ስላልነበሩ church weak ሆናለች፣ mission ስራ መስራት አልቻለችም። ስለዚህ የሐዋርያትን office የነቢያትን office መመለስ አለብን ወደ ቤተክርስቲያን ተብሎ የተጀመረ እንቅስቃሴ ነው አንደኛ ማለት ነው። እንዲያውም ፒተር ዋግነር ይላል ይሄ ይላል second apostolic age ነው ቃል በቃል የሐዋርያቶቹ ድጋሚ ማለት ነው። Plus በጣም radical የሆነው ደግሞ claim ኡ ምንድን ነው? ከ16ኛው ክፍለ ዘመን የፕሮቴስታንት Reformation የላቀ ውጤት ሊያመጣ የሚችል እንቅስቃሴ ነው ብሎ ይናገራል። ስለዚህ የመጀመሪያው የእንቅስቃሴው ዋና አስተምህሮ ሐዋርያት ናቸው church ን መምራት ያለባት። እንዲያውም ምን ይላል? ሐዋርያቶች ቤተክርስቲያንን ካልመሯት ቤተክርስቲያን function አታደርግም፣ ቤተክርስቲያን ፍሬ ማፍራት አትችልም ይላሉ ማለት የመጀመሪያው ትምህርታቸው ማለት። ነቢያት ደግሞ ያው በመገለጥ እንዲያግዟቸው ሁለተኛ ይሆናሉ ማለት ነው። ግን leadership ላይ apostles ናቸው ብሎ የሚያነሱት ነገር አለ ማለት ነው። ስለዚህ መጋቢ፣ አስተማሪ ሚናቸው የተገደበ ነው የሚለውን መያዝ አለብን። ይሄ በጣም እንደው ለአድማጮቻችን እንትን እንዳንለው ይሄ ከ eschatology ጋር ከምናምን ጋር ብዙ የሚያዝ ነገር አለው። እሱን እንተው ማለት ነው። ስለዚህ ሐዋርያት ስላልመሯት ነው ቤተክርስቲያን ያንቀላፋችው ብሎ ነው ሲነሳ የተነሳው ማለት። ሌላኛው ደግሞ ትምህርታቸው ደግሞ የእንቅስቃሴው መሪዎች ቤተክርስቲያን በምድር ላይ የእግዚአብሔር መንግስት ለመመስረት የሚያስችላትን የሀብት ክምችት ያስፈልጋታል። ፒተር ዋግነር ቃል በቃል የሚለው ምንድን ነው? Great wealth transfer የሚለው ነገር አለ። ስለዚህ በዓለም ያሉ wicked ሰዎች ሀብታቸውን ለ righteous ለሚባሉ ለቤተክርስቲያን ሰዎች transfer ማድረግ አለባቸው ይላል። Then ቤተክርስቲያን rich ስትሆን ከተማ መግዛት ትችላለች፣ መቆጣጠር ትችላለች፣ influence ማድረግ ትችላለች። ቀደም ያለው ማለት ነው። Good idea ይመስላል ወንጌል መስራት ምናምን፣ no፣ እሱ እንትን ነው ከላይ ያለው እንትን ነው። ስለዚህ ሀብት transfer የሚሉት አላቸው። ስለዚህ በሀብትን ማከማቸት ሀብትን እንትን ማለት እሱ ዋነኛው እና ሶስተኛው ትምህርታቸውና ዋናው ደግሞ ትምህርታቸው dominion theology ማለት ነው። ስለዚህ የሰው ልጅ በምድር ላይ የነበረው ስልጣን ስላጣ በክርስቶስ ኢየሱስ ያ dominion ያ የመግዛት ስልጣን ተሰጥቶታል፣ ተመልሶለታል ብሎ ያምናል። ስለዚህ dominion theology ደንበኛ እንዲያውም ምን ይላል ዋግነር መሰለኝ ስነ መለኮትን በጣም practical ማድረግ ካለብን እንደ dominion theology theology ያችንን practical የሚያደርግልን የለም ይላል። እዛ የመግዛት ማለት ነው። ምድር ላይ ትገዛለህ። በጣም optimistic የሆነ view ነው ያላቸው። ዓለም እየተሻሻለች ነው የምትሄደው፣ የበለጸገች ትሆናለች፣ ከዛ ጌታ ይመጣል አይነት ነገር ማለት ነው። Eschatological ችግር አለው ያልኩት አንደኛው እና ሰባት ተራሮች የሚባለው ሰባቱን ስትገዛ ጌታ ኢየሱስ ይመጣል የሚል የተሸዋረረ eschatological ምልከታ አላቸው። እነዚህ ሶስቱ pillar ኦቻቸው ናቸው የትምህርቶች።
ምናልባት እንደው እዚህ ላይ ባየነው ቪዲዮ የዚህኛው የ APN ላይ ባየነው ቪዲዮ በተወሰነ ደረጃ ቃል በቃል ባይሆንም እነዚህ ሀሳቦች ተነስተዋል። በጥያቄም እንደገና ከመድረክ reflect ን በማድረግ ሶስቱንም ሀሳቦች ማየት እንችላለን። በዚህ አጋጣሚ ተመልካቾቻችንም ገብተው ቪዲዮውንም እንዲያዩት እንጋብዛለን። እንደገና የነ ፒተር ዋግነርንም ደግሞ quote ኦች፣ link ኦችን ዩቲዩብ ላይ እናስቀምጥላችኋለን። Description ኑ ላይ link ኦቹ እናስቀምጥላችኋለን። ገብታችሁ ማየት ትችላላችሁ። ቪዲዮውንም ገብታችሁ ይህንን የተነሳውን ሀሳብ ማየት ትችላላችሁ። ይቺ ለመጨመር ያህል ነው። ምናልባት ጆንሰን እዚህ ላይ የምታነሳው ሀሳብ አለ?
አዎ፣ እኔ እንደው ትንሽ ወደ 19ኛው ክፍለ ዘመን ከፍ ብለን ብንመለከትና ብናስብ ደስ ይለኛል። ኤድዋርድ ቬንጌር የሚባል ሰው ነው ለመጀመሪያ ጊዜ ይህንን movement የጀመረው። ወንድሜ እንዳነሳው eschatological perspective አለው። ክርስቶስ የሚመጣው ቤተክርስቲያን በሐዋርያት ስትመራ ነው የሚል ሀሳብ ይዞ ነበር የተነሳው። 12 ሐዋርያት ሾሞ ነበረ እና እነዚህ 12 ሐዋርያት effectively ከሰሩ final Christ ይመጣል የሚል ትምህርት ነበር ያስተማረው።
ይህን ሰምቼው አላውቅም።
እና አልመጣም፣ ኢየሱስ አልመጣም። ከዛ ተዳከመ ማለት ነው፣ inclined አደረገ። በነገራችን ላይ በየዘመኑ የሚነሳ መልሶ ደግሞ inclined የሚያደርግ movement ነው እና የእኛ ሀገሮቹ ከታሪክ መማር አለባቸው ብዬ አስባለሁ። የተወሰነ ጥሩ ነገር ያነሳል፣ የ mission ሀሳብ ያነሳሉ፣ ቤተክርስቲያን ተከላ ላይ። ከዚህ ሰው ቀጥሎ ደግሞ በ20ኛው ክፍለ ዘመን ልክ ነኝ የተነሳው ሄነሪ ጌር የሚባል ሰው ነው። ይህ ሰው ደግሞ 250 apostles ሾመ ማለት ነው። 250 apostles ሾመ። Mission ላይ በጣም ሰራ እና final ደግሞ እሱም ራሱ inclined ካደረገ በኋላ ነው አሁን ዛዲቅ ያነሳው ዊግነር እንደገና እንቅስቃሴውን ያራምደው ማለት ነው። እና በየጊዜው ይነሳል፣ ግን fail ያደርጋል። እና ሲወድቅ አንድ movement ወይም አንድ እንቅስቃሴ ለምንድን ነው የወደቀ ብሎ ground መፈተሽ ያስፈልጋል። እንደኔ ከሆነ መጽሐፍ ቅዱሳዊ መሰረት ስለሌለው፣ መጽሐፍ ቅዱሳዊ ይዘት ያለው structure ስላልተከተለ ነው የሚል እምነት ነው ያለኝ እና ይህንን ማየት ቢችሉ ብዬ።
ግን ይህንን ለመጠቅለል ያህል ይህናርን ወደ እኛ እንግዲህ አሁን ወደ ተመሰረተው ወደ ለመመለስ እንቅስቃሴውን ደግሞ የመጽሐፍ ቅዱስ ምሁራን በወቅቱ የነበሩ ሲመሰረት ጀምሮ እነ ዋግነር እንቅስቃሴውን በጀመሩበት ሰዓት የእነሱ contemporary theologians እና የመጽሐፍ ቅዱስ አዋቂዎች ምሁራን እንዴት ነበር የሚያዩት ብለን መመልከት በጣም አስፈላጊ ስለሆነ historical እንትኑን ከጀርባ ያለውን እንትኑን እንቅስቃሴውን ማየት በጣም አስፈላጊ ነው እና እንደ ትልቅ threat ነበር ለ church የሚታየው። So totally unbiblical የሆነ ከመጽሐፍ ቅዱስ ውጭ የሆነ እንቅስቃሴ ነው። ቅድም ጆንሰንም ዛዲግም ደግሞ አንስተውታል። ገና ነጥለን እንግዲህ የሐዋርያነትንና የነቢይነትን office ነጥለን ለፊተኛ ለማድረግ ስንሞክር totally ከመጽሐፉ ጋር መጋጨት የዛን ሰዓት ነው የምንጀምረው ማለት ነው። ከዛ በኋላ ደግሞ ጭራሽ theology ያቸውን develop እያደረጉ የሄዱበት መንገድ፣ ልምምዶቻቸው፣ focus area ያቸው ምናምን እያለን እዛ እንቅስቃሴያቸውን ደግሞ ስናይ totally ከ Bible የራቀ movement ነው እንደ movement ማለት ነው። እና it's religious movement ግን it's not biblical movement ማለት ነው። Religious ነው። አዎ፣ religious አይደለም ልትል አትችልም። ምክንያቱም የሚያደርጉት ሃይማኖታዊ እንቅስቃሴዎችን ወክለው ስለሆነ biblical ግን አልነበረም። እና እንዲያውም የእነሱን mystical movement ኦችና እንቅስቃሴዎች over the scripture መጽሐፉን ተጭነውና መጽሐፉ በላይ አድርገው ነው ሲያዩ የነበረው። So የወንጌል አማኞች የምንታወቅበት አንድ basic ነገር አለ፣ sola scriptura የሚለው። Even ከ church fathers tradition እና ከ church fathers እንኳን በላይ authoritative ነው እያልን ያለ ነው። አንቀበልም ማለት አይደለም። መጽሐፍ ቅዱስ ከነሱ ሁሉ በላይ ነው ነው እያልን ያለ። እንግዲህ apostolic fathers እኮ ስንል አበው ሐዋርያት የምንለው በቀጥታ የሐዋርያት ደቀ መዝሙር የነበሩትን ነው። የእነሱን እንኳን ስልጣን ከመጽሐፉ በታች አድርገን ነው እኮ የምናነሳው። እና ደግሞ ሌላው prioritization ላይ ነው። So prioritization ላይ የምናስቀድመው መጽሐፉን ነው ማለት ነው። አንሰማም ማለት አይደለም። የቤተ ክርስቲያን አባቶችን tradition ኦቻችንን value አናደርግም ማለት አይደለም። ግን ደግሞ የ scripture priority ይበልጣል ነው እያልን ያለ ነው። እነዚህ ሰዎች ግን ያንን ሁሉ ደምስሰው የእነሱን mystical movement ኦች እና experience ኦች over the scripture ነበረ ተጽዕኖ ሲያደርጉ የነበረው። በዚህም በጣም ሲተቹ ነበረ እና ይሄ የ modern day apostolic እንቅስቃሴያቸው በተለይ ይሄ new የሚለው እንትን NAR የሚለው New Apostolic Reformation አይደል የሚለው? New የሚለው የሚሸከመውን እንትን ሳይ ምንድን ነው የሚለው? Revelation from God ይልና an over emphasis on spiritual warfare ይላል። እና መንፈሳዊ ውጊያ የሚል አይነት እንትን ነው ያለው። ከዛ አዲስ መገለጥ ልክ መጽሐፉ ያልሰጠንን ልክ እኛም ሀገር አንዳንድ እንትኖች አሉ አይደል? ልክ ይሄ ከዚህ መጽሐፍ ልንገራችሁ ወይስ ደግሞ ትኩስ የሆነ መገለጥ አይነት ነገር ማለት ነው። እና new revelation የሚለው ራሱ ከመጽሐፉ እንቅስቃሴ ጋር የሚጋጭ ነው። እና ይሄ ደግሞ totally ክርስቲያናዊ እንቅስቃሴ አይደለም። እና ብዙውን category ቅድም ዛዲግ እንግዲህ በአጀማመሩ ረገጥ አድርጎ እንደጀመረው በአንድ ማዕቀፍ ውስጥ አይደለንም የሚያስብል አይነት ሁላ እንቅስቃሴ ነበር። እና እንግዲህ ground ኡን ነው እስካሁን እየሰጠን ያለ ነው። እዚህ ground ላይ ነው እንትን ያለው። በኋላ ላይ አሁንም I think እነ ማልዶናልዶ እዛ አይነት እንቅስቃሴ ውስጥ ነው ያሉት አይደል? ብዙም እዛ አሁን ያሉት ላይ deep የሆነ እንትን የለኝም፣ ግን አሁን ያለው
ምናልባት መጽሐፍ ቅዱሳዊ ground የለውም ብለን ስንናገር አድማጮቻችን የሚያስቧቸው የመጽሐፍ ቅዱስ ጥቅሶች ይኖራሉ ብዬ አስባለሁ። ዋግነርም የሚያነሳው የመጽሐፍ ቅዱስ ጥቅስ አለ እና ያንን ማየት እና መልስ መስጠት በሚችል ብዬ አስቤ ነው ያደረገው። በዋናነት የሚነሳው ኤፌሶን ላይ ያለው ቃል ነው። ኤፌሶን ምዕራፍ 4 ቁጥር 11 ላይ ላንብበው። እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌላውያን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። አንደኛ የ order ነገር እዚህ ክፍል ላይ ተቀምጧል። መጀመሪያ ሐዋርያት፣ ከዛ ነቢያት እያለ መጋቢ፣ አስተማሪ እያለ ነው የሚሄደው። ስለዚህ ሐዋርያት መጀመሪያ ከላይ ናቸው።
የቁም ትርጉም ነው literalism።
እና በምን እርግጠኛ መሆን እንችላለን በ order እንደተቀመጠ? Order ነው ወይ የሚያሳየው? የአቀማመጥ የ church structure ነው ወይ የሚያሳየው? ስለ church structure በፍጹም እያወራ አልነበረም ሐዋርያው። እዚህ ቦታ ላይ ስናይ structure አይደለም የሚያወራው፣ ስጦታዎች ተሰጥተዋል፣ ለቤተ ክርስቲያን የተሰጡ ሰዎች አሉ የሚል አውድ ነው ያለው እንጂ structure አያወራም። ስለዚህ ይህንን ቃል ወስዶ በቀጥታ የ structure መሰረት ማድረግ ስህተት ነው። አንዱ ስህተታቸውና ችግራቸው ይሄ ነው ብዬ ነው ማምነው። ይህንን ቃል ሲጠቀሙ ብዙ ጥቅስ አይጠቅሱም፣ ብዙ ጥቅስም ስለሌለ። Actually ሐዋርያቱም ስለ እንደዚህ አይነት ሹመቶች ብዙ መግለጫ አልሰጡም። ስለ ቤተ ክርስቲያን administration ብዙ መግለጫ አልሰጡም። በመጀመሪያው ክፍለ ዘመን ቤተ ክርስቲያን የነበራት ትኩረት mission፣ የወንጌል ስርጭት ተልእኮ ነው እንጂ የቤተ ክርስቲያን administration አልነበረም። ከተጻፈበት ዓላማ አንጻር detail የለንም። እንደው እኛም ብንሆን የምንናገርበት detail የሆነ መረጃ የለንም። Detail ስለሌለን ግን እንደፈለገን መሆን እንችላለን ማለት አይደለም። Doctrine የሚመሰረተው ግልጽ በሆነ የመጽሐፍ ቅዱስ ክፍል ቢያንስ ሁለትና ከዛም በላይ ጥቅስ ያለው ትምህርት መሆን አለበት doctrine ለመመስረት ማለት ነው። እና ይህንን ኔትወርክ ለመመስረት ይሄ ጥቅስ እንደ መረጃነት መጠቀስ አይችልም የሚል ሙግት አለኝ። የመጀመሪያው structure አያሳይም የሚል ነው። ሁለተኛው ሐዋርያትና ነቢያት ሌሎችን አስተማሪዎችንም ሰጠ ብሎ የሚናገረው ለእኛ ነው ወይስ በዘመኑ ለነበረችው ለኤፌሶን ቤተክርስቲያን የሚለው ጥያቄ ነው።
እሱ ይሄ ክፍል በጣም misquote በጣም ይደረጋል። እንደገና በጣም argue የሚደረግበት ሀሳብ እንደሆነ ይታወቃል አይደል? እዚህኛው ክፍል ላይ እንደው በጣም ብንገባበት ብዙ ልናነሳቸው የምንችለው እንትን አለ። ብዙዎቹ የሚጠቅሱት ይህንን ክፍል ነው። ሐዋርያትን ሲሾሙ ተሰጥቶናል። ስለዚህ አሁን በየቸርቹ ካየን የሐዋርያት definition even በተዛባ መልኩ ታያል። ሁለት church ካለው ሐዋርያ ይባላል። Church ሄዶ መክፈት፣ branch ማብዛት የሐዋርያት አንዱ task ኣቸው ነው። So ሁለት branch አለኝ እኔ፣ prophet ከነበረ ራሱን ወደ ሐዋርያነት የሚቀይረው ሁለተኛ branch ሲከፍት ነው። እንዲህ አይነት በጣም ይሄ ክፍል በጣም misquote ይደረጋል እና እንደው የተወሰነ እዚች ላይ reflect ብታደርጉ ጆንሰን።
ያ ሐዋርያት እንግዲህ ሐዋርያት እነማን ናቸው ወይም ሐዋርያዊ መለኪያ ምንድን ነው የሚለውን ዛዲግ ቢያወራበት ሁሉንም እንዳላወራ ማለት ነው። እዚህ ክፍል ላይ ያነሳሁትን እጨርስና ወደ እናንተ እመጣለሁኝ። እና ለኤፌሶን ቤተክርስቲያን ነው ይህ መጽሐፍ የተጻፈው። ይህ ሁላችንም በግልጽ የምናየውና የምንስማማበት ነው። ስለዚህ ሐዋርያት ተሰጡን ሲል፣ አድርጎ ሰጠ ሲል አሁን በዚህ ዘመን ስለሚሰጡን ነው ወይስ በዛ ዘመን ስለተሰጡት ስላሉት ነው የሚለው የኔ ጥያቄ ነው። አንደኛ በ past tense ነው የሚያወራው፣ ሰጠ ብሎ ነው የሚያወራው። ሁለተኛ በዘመኑ ለነበሩት ነው ወይስ ትንቢት ነው እየተናገረ ያለው? በዘመኑ ማለት ምናልባትም በኤፌሶን ቤተክርስቲያን ሐዋርያትና ነቢያት ነበሩ ወይ? የመጀመሪያው ጥያቄ ነው። ሁለተኛው ይህንን ሲል ቤተክርስቲያንን በ local ሳይሆን በ universal church እያሰበ በኢየሩሳሌም ያሉትን ነቢያቶችንና ሐዋርያትን እያሰበ ነው ወይ እያለ ያለው የሚለው መጠየቅ ያስፈልጋል። እንግዲህ ይህን ጥያቄ ስንጠይቅ በኤፌሶን ሐዋርያትም ነቢያቶችም እንዳሉ መረጃ እናገኝ መጽሐፍ ቅዱሳችን ላይ። በኢየሩሳሌም ግን በዛ ዘመን ነቢያትም ሐዋርያትም ነበሩ። ስለዚህ በእርግጠኝነት በኢየሩሳሌም የነበሩትን ሐዋርያትና ነቢያት እያሰበ ነው ብለን መናገር እንችላለን። በዚህ ዘመን ግን ለምንጠቅሰው ለእኛ ይሄ ቃል ይውላል ወይ የሚለው ነገር ጥርጣሬ አይመስለኝም። በ past tense ስለሚያወራ ደግሞ የኤፌሶንን ሰዎች ነው communicate እያደረገ ያለው። ስለዚህ ይሄ ጥቅስ ሌላ ረዳት ጥቅስ፣ ከዚህ የጠነከረ ረዳት ጥቅስ ስለ structure ም እና ደግሞ ነቢያትን ሐዋርያትን በዚህ ዘመን ለመስጠቱ ሌላ ጠንካራ ጥቅስ ከሌለ ይህንን ብቻ መጠቀም ይችላሉ የሚል እምነት የለኝም።
ዛዲግ ምናልባት እዚህ ላይ
ሐዋርያትን በተመለከተ መጽሐፍ ቅዱሳችን የተወሰነ የሚነግረን ነገር አለ። መርሳት የሌለበት የመጽሐፍ ቅዱስ ላይ ያሉት ሐዋርያቶች የእኛም ሐዋርያቶች ናቸው። ሐዋርያ ጳውሎስ የኔም ሐዋርያ ነው። ምክንያቱም continuing የሆነ influence አላቸው መልእክቶቻቸውን ትተውልን ስለሄዱ ማለት ወይ ደግሞ እግዚአብሔር በእነሱ በኩል ቤተክርስቲያን ጠቅሟል፣ አገልግሏል ብዬ አስባለሁ። ስለዚህ የእኛም ሐዋርያቶች ናቸው። ከእነሱ ላይ የሚደረብ የሚጨመር ሌላ በጣም አስፈላጊ ሆኖ እግዚአብሔር በየዘመኑ የሚልካቸው መልእክት ሰጥቶ የሚልካቸው ሐዋርያቶች የሉም። እኔ የማምነው እንደዛ በዛ level ማለት ነው። ግን ደግሞ ቃሉ ቋንቋ ነውና ሐዋርያ ስትል ያው ቤተክርስቲያን የምትልካቸው missionaries፣ እንዲያውም ሚሽነሪ የሚለው better መጠሪያ ነው መሆን ያለበት። ስለዚህ ቤተክርስቲያን የምትልካቸው under authority of church ሆነ ግን ቤተክርስቲያን ወንጌል ለማዳረስ ወደ ሌላ ቦታ የምትልካቸው አይነት መልእክተኞች።
እንደዛ ከሆነ ቤተክርስቲያንን own አያደርጉም ማለት ነው።
የቤተክርስቲያን ናቸው፣ በቤተክርስቲያን ስር ናቸው። ግን ደግሞ የሚሰሩት ደግሞ specific የሆነ ስራ ይኖራቸዋል። በዛ sense ሐዋርያ ቢባል doesn't matter። ግን አሁን claim በሚያደርጉት ደረጃ second apostolic age ነው እስከ ማን ድረስ የሚያደርስ ከሆነ ግን ይሄ ፈጽሞ መጽሐፍ ቅዱሳዊ አይደለም። ልምምዶቻቸው ናቸው የትምህርቶቻቸው መሰረት የሆኑት። ምክንያቱም ትምህርቱ አብዛኛው እንዲያውም የላብ እንቅስቃሴ እኮ ፖለቲካዊ መልክ ነው አብዛኛው። ለዚህ ነው መንግስት ላይ ተጽዕኖ ለማምጣት በጣም የሚጣጣሩት ነው። ምክንያቱም መንግስትን ከያዝከው ከሰባቱ ተራሮች አንዱ ስለሆነ ሁሉንም influence ለማድረግ እኔ እጠረጥራለሁ የኛ ሀገሮቹ የተወሰነ ንክኪ ያላቸው ብዬ አስባለሁ። አንዳንድ ተጨባጭ ያልሆነ ወሬ ይሰማል። ስለዚህ በጣም ከፍተኛ የሆነ በልምምድ ላይ የመመካት፣ በልምምድ ላይ የመመስረት ነገር ነው። ምክንያቱም መጽሐፍ ቅዱስ ጋር ስትመጣ የሚረዳ የሚያግዝህ ነገር የለም። ብዙ ነፃ ሆነህ እንቅስቃሴውን ወደፊት push እንድታደርግ የሚያደርግህ ነገር የለም። ስለዚህ ወይ ጥቅሱን twist ታደርገዋለህ ወይ ደግሞ ራስህ ከተማ ውስጥ ተቀምጠህ ኬክ እየበላ በየካፌው እየተሽከረከርክ ሐዋርያ ነኝ ማለት ምንም doesn't make sense ማለት። እንዲያውም እኮ እንደዚህ ከተባሉት ሰዎች በላይ ዋጋ የሚከፍሉ ሰዎች እናውቃለን። ወንጌል ባልደረሰበት አካባቢ የሚሄዱ። እኔ ወደዚህ ወደ ሰሜን አንድ በሆነ ምክንያት ሄድኩኝ አገልግሎት። ቸርቾች፣ ብዙ ቸርቾች አሉ እና የቸርቾቹ ስም ይገርመኛል። ሙሉ ወንጌል፣ መካነ ኢየሱስ ምናምን ነው የሚለው። You see፣ ወንጌል የሌለበት ማለት ነው። በሌሎች religion dominate የሆነ ቦታ። እና ምን አልኩኝ በዛው እየሄድኩኝ እንደዚህ የተለፋበት Battle ground እንደዚህ የተለፋበት ግን ከተማ ቁጭ ያለው ሐዋርያ ደግሞ ሄዶ እዛ ከለማ በኋላ ማለት ነው፣ evangelize ከተደረገ በኋላ ገብቶ ያገላብጣል ማለት ነው፣ ዘመን ይላል ማለት ነው። ስለዚህ ሚሽናሪ የሆነ ቤተክርስቲያን የምትልከው authority ሰጥታ እንትን የምትለው ለቤተክርስቲያንም ተጠሪ የሆነ accountable የሆነ ሰው ሊኖር ይችላል። ግን ደግሞ ስልጣን ያለው ቤተክርስቲያን እኔ ነኝ የምመራት፣ እያንዳንድሽ ከእኔ በታች ነሽ የሚል command የሚሰጥ ከተቋም ከ denomination ወይ ደግሞ ራሱን ከቻለ ከሆነ group authority የተነጠለ የቤተክርስቲያን ስልጣን ሙሉ ለሙሉ የጠቀለለ ሐዋርያ እነሱ እንደሚሉት ከሆነ መጽሐፍ ቅዱሳዊ ነው ብዬ አላስብም።
Yeah፣ እዚች ጋር
ቆይ፣ ወደዛኛው ሀሳብ እኔም ያው የውይይቱ እንትን ላይ የኔንም አቋም እዚህ ጋር clear ለማድረግ ኤፌሶን ላይ አሁን ጆንሰን ባነሳው ሀሳብ ላይ ምንም hierarchical እንትን የለውም። Hierarchy ን የሚያሳይ apostle፣ prophet፣ teacher፣ pastor ወይ evangelist እያለ የሚሄድ hierarchy ን የሚያሳይ ወይ structure የሚያሳይ ምንም element የለውም። ግን እንትኑ ላይ አሁን deep የሆነ exegesis ያስፈልገዋል። So ለኤፌሶን የተጻፈ ነው ወይ ደግሞ local church aspect ነው ወይስ universal church aspect ነው የሚለው ላይ I don't think local church aspect ነው ያለው ብዬ፣ universal church aspect ነው ያለው ብዬ ነው ማለት ነው። ግን አሁን ዛሬ ያነሳው ሀሳብ ለእኔ ያሳምናል ብዬ ነው የማስበው። Like እነ ሐዋርያው ጳውሎስ እና እነ ሐዋርያው ጴጥሮስ እነ ዮሐንስ በተንቀሳቀሱበት አይነት dominiancy እና አይነት አግባብ በተለምዶ ያው የበጉ ሐዋርያት የሚል traditional እንትና ስያሜ አለ አይደል? በዛ አይነት level የሆነ እና አሁን እነሱ claim የሚያደርጉት በዛ አይነት ስለሆነ በፍጹም የለም በዚህ ዘመን ብዬ ነው የማምነው። ግን ኤፌሶን ላይ ያለው እንትን church exist እስካደረገች ድረስ፣ ምክንያቱም እዛ ጋር context ኡን ስናየው በቀጥታ ከክርስቶስ ስራ ጋር ስለሆነ የሚያያይዘው፣ ከክርስቶስ ምርኮ ጋር፣ ምርኮን ማረከ ነው የሚለው። So በክርስቶስ ኢየሱስ ስራ ጋር ነው በቀጥታ የሚያይዘው። ያ ስራ ደግሞ የ church ን እድሜ በሙሉ የሚነካ ነው። ምክንያቱም church still exist ታደርጋለች። So ከ church existence ጋር በደንብ ይያያዛል የሚል አይነት እንትን ነው እኔም ደግሞ የማያይዘው። ግን ደግሞ ምንም አይነት structure ን እና hierarchy ን የሚያሳይ ምንም እንትን የለውም። ያው እነሱ ከ interest እንዲያውም ይሄን ስታነሳ ምን ትዝ አለኝ፣ እግረ መንገዳችንን ካዋዛው እንዲያውም Bible college ስማር የዛሬ 8 ዓመት አካባቢ አንድ በቅርብ የማውቀው ወዳጄ እሱ በዘመድ በ family በኩል church ላይ prophet ተብሎ ተሹሟል። እና እኔ ደግሞ part time ነኝ፣ so አገለግላለሁ church ላይ፣ በወቅቱ active ነኝ church እንቅስቃሴ ውስጥ ምናምን፣ እሱን ያውቃል እና activity ን ምናምን ስለሚያውቅ church ordain አድርጋሃለች አለኝ። እና አይ አላረገችኝም አለ። የምርህን ነው አለ። ደነገጠ ማለት ነው። እሱ በቃ የዛ የሹመቱ ሙቀት ውስጥ ነው ያለው። ምንም አልሾመችም። At least evangelist አላለችም አለ። Evangelist መሆን ወንጌላዊነት እንግዲህ at least ነው ማለት ነው። At most ደግሞ prophet እና apostolic ነው ማለት ነው። እና at least ቷን እንኳን you see ብዙዎቹ ጋር ያለው እንትን hierarchical ነው ማለት ነው። እና እነሱ ለዛ ነው ብዙ ሽሚያውም እኮ ያለው ሁለቱ ጋር የሆነው ለዛ ነው።
Yeah፣ እንደው ሳሚ ምናልባት እዚህ ሀሳብ ላይ ብዙ እንዳንቆይበት ስሙ ላይ መንጠልጠሉ እንግዲህ ያው ከተወሰነ ጊዜ በኋላ ያው season ኑም የ apostles እና የ prophet season እየተባለ መጥቷል። በተለይ በጴንጤቆስጤ እንቅስቃሴ በምናምን ቤተ እምነቶች ውስጥ እንደዚህ አይነት ነገሮች እየተለመዱ መጥተዋል። ቅድም እንዳወራነው ደግሞ ሳሚ እንዳልከው at most ያለውን ቦታ ለመያዝ at least ሁለት branch መክፈት፣ ከስሩ ደግሞ ሰዎችን ordain ማድረግ፣ በተዋረድ ወንጌላዊ፣ ፓስተር፣ ነቢይና apostle እያሉ መሾም እየተለመደ መጥቷል። ቅድም ያነሳሁትን ጥያቄ ልምጣ ጆንሰን። አብዛኞቹን እንዳየናቸው ጁስ እየጠጣችሁ፣ በነገራችን ላይ ጁስ ነው። እሺ ተመልካቾች፣
መጥረጊያ አንድ level ከፍ ብሎ
መጥረጊያ አንድ level ከፍ ብሎ ዛሬ በጁስ ነው የምንወያየው እና ቅድም ያነሳሁትን ሀሳብ ልምጣ። ከሶፎንያስ የጠየቀው ብዬ ጀመርኩት። Sola Scriptura አምስቱ sola ዎች ምንድን ናቸው ተብሎ sola scriptura የሚል ፍንጭ እንኳን ሰጥቶት ያልመለሰ apostle፣ so-called apostle እና አለ። So አሁን ይሄ በተለይ የዚህ የ APN እንቅስቃሴ really ለ theology ግድ ይለዋል፣ ለስነ መለኮት ግድ ይለዋል፣ ለ mission ግድ ይለዋል። ከዚህ አንጻር የእግዚአብሔር ቃል እውቀት ላይ ግድ ይለዋል ብለን ማሰብ ያስደፍረናል ወይ? ያነሳናቸው ነገሮች አሉ። ገና አጀማመሩ ራሱ biblical አይደለም የለውም በሚል አንስተናል። ግን ለስነ መለኮት ግድ ብሎት concerned ሆኖ ትምህርት ላይ ይሰራሉ የሚል ስጋት ይፈጥራል። እዚህ ላይ እስኪ አንስታችሁ ተጨማሪ ማሰብ የምታነሳው ካለ አንስተህ ወደዚህኛው መምጣት ትችላለህ።
ሲጀመር ቀደም እንዳነሳሁት ሐዋርያቱ ይተካሉ በሚል sense ነው የተነሳው። ኤፌሶን ሲጠቀስም በዛ እንትን ነው የሚጠቀሰው ማለት ነው። ለዛ መሰረት እንዲሆን ተደርጎ ነው የሚጠቀሰው። ለዛ ነው ኤፌሶንን በዛ መንገድ ያብራሩት። ሐዋርያው ጳውሎስ የኤፌሶንን መልእክት ሲጽፍ በኋላ ላይ ያው ብዙ ተቃውሞ ተነስቶበታል። የ Apostolic Reformation movement አንዱ ተቃውሞ ሐዋርያት አይተኩም የሚል እና በኋላ ቤተክርስቲያን የበጉ ሐዋርያትና የቤተክርስቲያን ሐዋርያት በሚል ወደ በሁለት ከፍለው የቤተክርስቲያን ሐዋርያት exist ሊያደርጉ ይችላሉ፣ ሊቀጥሉ ይችላሉ የሚል ሀሳብ በተነሳ ማለት ነው። Still እስካሁን ድረስ ክርክር ቢኖርበትም ስለዚህ እኔ ያንን ለማለት አይደለም፣ አይተኬ ሐዋርያትን እያሰበ ነው ኤፌሶን የጻፈው። ሰጠ ሲል already በዘመኑ ስለነበሩት ሐዋርያት ነው እንጂ ዘመን ተሻጋሪ ሀሳብ እያስተላለፈ አይደለም። እዛ ቦታ ላይ ብቻ ለማለት ፈልጌ ነው። እነኚህ ሰዎች ማለት ሐዋርያቱ አይተኬ የሆኑበት አንዱ basic ምክንያት የተሰጣቸው የወንጌል አደራ፣ ለእነሱ የተሰጣቸው የወንጌል አደራ ከእነሱ ተቀበለን ነው እየሰበክን ያለ ነው። ይህንን ማርቆስ ላይ አንድ በጣም ወንድም ቃል አለና እሱን ላንብብላችሁ። ማርቆስ 16 ቁጥር 8 ላይ እንደዚህ ይላል። ጌታ ኢየሱስ ከሞት ከተነሳ በኋላ ያለውን ሀሳብ ነው የሚያነሳው። ተገለጠላቸው ሁለት ሴቶች እና ከዛ ለደቀ መዛሙርቱ ንገሩ ብሎ ይልካቸዋል። ከዚህም በኋላ ኢየሱስ ራሱ ለዘላለም ድህነት የሆነው የማይለወጠው ቅዱስ ወንጌል፣ አስተውሉ፣ የማይለወጠው ማንም ሊነካው የማይችል፣ ማንም በምንም ሊለውጠው ሊያሻሽለው የማይችል ማለት ነው። የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያ ድረስ በእጃቸው ላከው እና እንትን አለው፣ figurative speech ነው። በእጃቸው ላከው፣ ለእነሱ እንደተሰጣቸው የተለየ ነገር የወንጌል አደራ እንደተሰጣቸው የሚያሳዩ፣ ሐዋርያቱን የተለዩ አይተኬ የሚያደርጋቸው የዚህ ወንጌል አደራ ተቀባዮች ናቸው።
Eyewitnesses ናቸው።
Eyewitness ናቸው። መከራውን አይተዋል፣ ስደቱን አይተዋል፣ መራቡን አይተዋል፣ ትንሣኤውን አይተዋል።
ጳውሎስ ላይም የተነሳበት አንዱ እኮ ጥያቄ ይሄ ነበረ። እንደ ሐዋርያ እንዳይቀበሉት እንትን ያለው፣ ከዛ ራሱን እንዲያውም self defend ሲያደርግ እናየዋለን አይደል? ደማስቆ ላይ encounter አድርጌዋለሁ እያለ ያነሳል። አንዱ eyewitness መሆን ስለሆነ ማለት ነው። እሱ በጣም እንትን ነው። ግን አሁን ካለው እንቅስቃሴ ጋር ደግሞ ትንሽ ወረድ አድርገን በደንብ እዚህ ዛሬው discussion እሱ ላይ ስለሆነ አሁን ቅድም ያነሳው ነገር አለ። ከአስተምሮና ከልምምድ አንጻር ደግሞ እንመልከተው። ቅድም biblical ground አለው የሚለውን አንስተናል። አሁን ደግሞ ወደ phase two እናምጣውና አስተምሮና ልምምድ ላይስ ማን ማንን ነው የሚያቅበው? አሁን እነሱ እንግዲህ ለማቀብ ነው እያሰቡ ያሉት። በመካከላቸው የሚነሳ heresy ና የተሳሳተ ልምምድ ካለ እሱንም እናስተካክላለን ነው እያሉ ያሉት። እና ማን ነው ማንን ተመለስ የሚለው? ማን ነው ማንን ሳትክ የሚለው? ምክንያቱም ይህ ነገር በጣም ለእኔ በጣም እንዲያው መንፈሳዊ ነገር ላይ መሳቅና መንፈሳዊ ነገር ላይ እንደዚህ እንትን ማለት ሳይሆን በዚህ መጠን እውነት ለመናገር ድፍር ማለት በጣም የሚያስደነግጥ ይመስለኛል። እውነት ለመናገር ባለፈው episode ስንሰራ ከዛዲግ ጋር አንድ ያነሳ ነው በጣም ወሳኝ ነገር አለ። ቀደምም ዛዲግ አንስቶታል። ሰው አይለወጥም አይመለስም የሚል አይነት አቋምና አግባብ አለ ምናነሳው። ግን በስህተት አስተምሮ ውስጥ የነበረ ሰው፣ በስህተት ልምምድ ውስጥ የነበረ ሰው፣ በተለይ ከትምህርት ጋር በተያያዘ ትምህርቱን ሲተው officially ወጥቶ recant ስለማድረግ ስናነሳ ነበር አይደል? So ይሄን ሳስተምር ነበር። በኢትዮጵያ ቤተክርስቲያን ውስጥ እንደዚህ አይነት የስህተት ትምህርትን ሳስተምር ቆይቻለሁ። After all እኔ ደግሞ ያ የተሳሳተ መሆኑን አውቄያለሁ። ውጪ በጣም normal culture ማለት ለምሳሌ ቤኒን ያው አሁን በቅርብም አድርጎታል። ከዚህ በፊት ደግሞ የስላሴ ጉዳይ ላይ 9 ነው ብሎ ተናግሮ ቤኒን ለንስሐ
አልቀበል እያሉት ነው እንጂ ንስሐውን
ንስሐውን እና like እንደዚህ አይነት culture አለ። ኢትዮጵያ ውስጥ እንደዚህ አይነት culture የለም።
በጋራ ነው ያጠፋነው ብሏል።
የ council ኡ ሰሞን ነው።
No፣ እዚሁ።
እዚሁ ላይ አለ። በእውነት እኔ ያልሰማሁት ነው።
በጋራ አጥፍተናል።
በጋራ ነው ያጠፋነው። እነማን ናቸው?
በኢትዮጵያ ቤተክርስቲያን በጋራ ሰምተዋል።
ሁሉም ነው ያጠፋው እኮ ተደጋጋሚ
ከምን አንጻር ጥፋት ሲሉ ግን ከምን አንጻር ነው ጥፋት?
በጥሩነቱ ልናየው ይገባል ብዬ አምናለሁ። ምክንያቱም Culture ኡ አልነበረም።
ምንድን ነው ያጠፉት?
እስካሁን አለመሰብሰባቸው እስካሁን አለመሰብሰባቸው ነው ጥፋት ወይስ?
Culture ኡ እየመጣ ነው ማለት ነው።
ምንድን ነው ያጠፉት?
እሱ እኮ ነው።
It should be defined.
ያ ቢሆን እንዴት በወደድኩኝ፣ በዝርዝር ተነስቶ ቢሆን ጥፋታቸውን በዝርዝር አንስተው ከዚህም በኋላ እነኝህን ጥፋቶች አንደግማቸውም ይታወቃል። የልምምድ ስህተቶች አሉ የምናውቃቸው public የሆኑ የትምህርት ስህተቶች አሉ። በድፍረት የተናገሯቸው ከእምነት እንቅስቃሴ የተወሰዱ ሀሳቦችን ስም መጥቀስ አስፈላጊ አይደለም። ሲናገሩ ሰምቻለሁ ከእነኝህ መሪዎች መካከል። ስለዚህ ሙሉ responsibility መውሰድ ነበረባቸው ብዬ አስባለሁ። ሙሉ responsibility ወስደው ወደፊት ወጥተው ለሌሎች ምሳሌ ቢሆኑ፣ አሁን እንዳነሳው አይነት በጣም የወረደ sola scriptura እንኳን መጥቀስ የማይችል ግን ሐዋርያ ነኝ የሚል አሳፋሪ ነውና፣ በትክክል በአግባቡ ኃላፊነት ሲወሰድ መስመር ማስመር ይቻላል። ሐዋርያስ የሚባለው አንድ ሰው በምን የህይወት መስፈርት ነው? አንዱ ትልቁ የሐዋርያት መስፈርት ህይወታቸው ጸጋ ብቻ ጉዳይ አይደለም። አሁን አድማጮቻችንም እንደው እንዲያስተውሉ የምንፈልገው እኛ እየተቃወምን ያለነው leadership ነው እንጂ የጸጋ ስጦታዎች active የመሆናቸውን ጉዳይ አይደለም። የጸጋ ስጦታዎች active እንደሆኑ ቀጣይነት እንዳላቸው ሙሉ ለሙሉ አምናለሁ። የሚከራከርም ካለ መከራከር ይችላል። እና እየተቃወምን ያለነው ግን እየተፈጠረ ያለው የ leadership structure ትክክል አይደለም፣ ትክክል አይደለም። አንዱ እሱ ነው። ሁለት፣ ሐዋርያቱ ሐዋርያ ያስባላቸው ህይወታቸውን እስከ መስዋዕት ድረስ አሳልፈው መስጠታቸው፣ ለወንጌል ሙሉ ለሙሉ ታማኝ መሆናቸው። የእኛዎቹ ግን ማንም እንዳይነካን ጥበቃ ይደረግልን እያሉ ነው ያሉት። ስለዚህ claim እያደረጉት ያለውን ስም የሚጻረር ተግባር ነው ለእኔ። ማለት ሐዋርያቱ ፖል እንደውም የተከራከረው ራሱ ወንጌልን ለመናገር ስለሚጠቅመው በሮም ገዢ ፊት ቆሞ መከሰሱን አልጠላውም። ለምን በዛ እንድትናገርልኝ ፈልጋለሁ ብሎ ጌታ ተናግሮኛል ብሎ ይናገራል። ለዚህ ነው የተጠራሁት ብሎ ያምናል። በክስ ወንበር ፊትም ቆሞ የጌታን አዳኝነት ነበረ የሚናገር የነበረው ማለት ነው። ስለ ራሱ ሲሞግት አታይም። ስለ ራሱ እንደው ሲሞግት የምታየው ራሱ ከሞት ተርፎ የሚቀጥለውን የምስራች ለመናገር እንጂ የራሱ የደህንነት ጉዳይ አሳስቦት አይደለም። እና ሐዋርያስ የሚባለው በምን እውቀት፣ በምን የወንጌል እውቀት የሚለው ነገር doctrinal issue መነሳት አለበት። ያልተዛ ፖልን እኮ accept ያደረጉት ሐዋርያቱ የሚናገረውን ወንጌል በመስማት እና sound doctrine fully right ነው፣ ሙሉ ለሙሉ ትክክለኛ ወንጌል ሲናገር ስለነበረና ሕይወቱንም እስከ መጨረሻው ድረስ አሳልፎ ለመስጠት የቆረጠ ስለሆነ የታመነ እንደሆነ ስላዩ ነው accept ያደረጉት። እና ያልታመነ ሕይወት ይዘህ፣ ያልታመነ የወንጌል መልእክት ይዘህ፣ ከዛም ከዛም ከፈረንጅ ጌትን የተቀነጫጨበ ሀሳብ ይዘህ እንዴት ነው ይህንን ስም የምትሸከመው? በ16ኛው ክፍለ ዘመን በነገራችን ላይ ያው Reformation ነበር የነበረው እንቅስቃሴ፣ የነ ሉተር፣ የነ ዝዊንግል movement፣ የነ ካልቪን እንቅስቃሴ ቤተክርስቲያን restore ማድረግ፣ ወደ በፊት ወደ ነበረችበት ነገር መመለስ ነው። ይህንን ሲያደርጉ ግን ሐዋርያዊ ሹመት ይገባናል፣ ያስፈልገናል ይህንን ስራ ለመስራት አላሉ። እኔ እንደው ፓስተር ነቢይ ለመባላቸው እርግጠኛ አይደለም። በስማቸው ነው የሚጠሩት። ግን focus ኣቸው ምን ነበረ? ስራው ላይ ነው። ለወንጌል ታማኞች ነበሩ።
ላመኑት ወንጌል ራሳቸውን ሰጡ። እውነተኛ የሆነውን doctrine አስተማሩ። Focus ኣቸው ይሄ ነበረ እና ስሙ ላይ አልነበረም ጩኸታቸው። የሆነ ጥበቃ ይደረግልን፣ ልንከበር ይገባናል፣ ሰው ወደ መድረክ ሲጠራን mic ተንበርክኮ ሊሰጠን ይገባል የሚል የክብር ጥያቄ አልነበራቸውም። ለወንጌል ለመዋረድ ራሳቸውን ለመሰዋት የተዘጋጀ ማንነት ነበራቸው እና በዛ Reformation እንኳን በተጧጧፈበት ዘመን የሐዋርያትና የነቢያት leadership ያስፈልገናል የሚል ጥያቄ አልተነሳም። እንደውም አሉታዊ መልኩ ያዩት ነው የሚመስለኝ። ምክንያቱም ጵጵስና መንፈሳዊ authority ን abuse አድርጓል። አንዱ ችግሩ ጳጳሳት ሐዋርያትን ተክተዋል ተብሎ ይታሰብ ነበረ እና ያ ውርስ ግን abuse አድርጎታል። በስልጣናቸው ባልገዋል፣ ገንዘብ ለመሰብሰቢያ ተጠቅመውበታል። ሌሎችን ለማሰቃየት፣ ለመግደል፣ የማስገደል ስልጣን ሁሉ ነበራቸው። እነሱ ጀጅ ያደረጉት ሁሉ ይገደል ነበር። ማንም ንጉሥ ወደ ስልጣን እንዲወጣ ከተፈለገ የእነሱ ድጋፍ ያስፈልገዋል። የዚህን ያህል powerful ነበሩ። በኢኮኖሚ፣ በፖለቲካ፣ በሁሉ ላይ powerful ነበሩ። ይህንን ለማምጣት የሚጥር ነው የሚመስለው። ዝም ብለህ ቀርቀህ ስታየው ያንን የጵጵስናውን authority ለማምጣት የሚጥር ነው የሚመስለው። ይሄ ደግሞ በተሃድሶ movement ignore የተደረገ በአሉታዊነት የታየ ነው። ስራው ላይ ነበር ያተኮሩት እና ስራው ለምን አይሰራም የኔ ጥያቄ ነው። Mission ከሆነ ልባችን፣ እንደተባለው አንድነት ከሆነ ልባችን ለምን አንድ እውነት ግን ይሄ አንድነት ሲያመጣሉ ጥያቄ ነው። ምክንያቱም prophetic እና apostolic leadership ብለህ በዚህ በኩል ሌላ ጽንፍ ይዘህ ሌላውን ignore አድርገህ እንዴት ነው አንድነት? ከነባር ቸርቾችስ አንጻር የነባር ቸርቾች በዚህ
ትልቁ ጥያቄ ይሄ ነው።
የነባር ቸርቾች በዚህ አያምኑ፣ እንደዚህ አይነት structure የላቸውም። እንደሚሉት አንዱ ዓላማችን አንድነት ማምጣት ነው። አንድነት ያመጣል ወይ? ከነባር ቸርቾች ጋርስ የበለጠ አራርቅም ወይ? ይሄ እንደዚህ አይነት structure
ግን ትንሽ እንዲያውም በጣም luxury ነገር ውስጥ የገባን ይመስለኛል። በጣም ትሁት የሆነ ይመስለኛል። አሁን እኔ ቅድም የተነሳው ሀሳብ ላይ እነዚህ ሰዎች ሲጀመር የኢየሱስ ክርስቶስ መንፈስ ያለባቸውና የኢየሱስ ክርስቶስ አገልጋዮች ናቸው፣ born agains ናቸው even የሚለው ጋር ድረስ መጥቼ ዳውት አደርጋለሁኝ። ለምንድን ነው ይሄንን የምለው? ቅድም ስታነሳቸው ስትዘረዝራቸው የነበሩ ነገሮች እነሱ ጋር interest ኣቸው አይደለም። So አሁን የምንላቸውን እንትን የክርስቶስ humility፣ ለምሳሌ ሐዋርያው ጳውሎስ ትልቅ የሆነ ነገር ክርስቶሳዊ ሚስጢር ቢሆንም የሚያወራው ፊልጵስዩስ ምዕራፍ 2 ከ5 እስከ 11 ላይ፣ intention ኑ ግን በሃይመን እያስተላለፈ ያለው እኮ የክርስቶስ አእምሮ ይኖራችሁ ነው እያለ ያለው። የክርስቶስ አይነት ሀሳብ ይኖራችሁ ነው እያለ፣ ያ የክርስቶስ ሀሳብ ይኖራችሁ ብሎ ደግሞ specifically የሚያወራው ከ humility አንጻር እግዚአብሔርን መሆንን መሆን ስል ከ essence ደረጃ ሳይሆን በዛ ውስጥ ያለን መከበር፣ አብና መንፈስ ቅዱስ የሚያገኙትን ክብርና መፈራት ትቶ መዋረዱን የመረጠው፣ ዝቅ ማለትን የመረጠው፣ የሚተፋበት ሆነ የሚናቅ ሆነ ነው የሚለው። So ያ humility እነዚህ ሰዎች አላቸው ወይ? አሁን ይሄ ከመወለድ ጋር የሚያያዛል ብዬ ነው የማስበው። ራሱ
አንተ ነህ እንደውም over በጣም ትሁት ሆነ ጥያቄ እየጠየቅ ያለው፣ የትሁት ጥያቄ እየጠየቅ ያለው።
አይደለም። ለምንድን ነው የምለው መሰለህ? አሁን ቅድም እያነሳው ያለ cultic የሆኑ ነገሮችን በአደባባይ እየጠየቁ ነው ያሉት። Mic እንዲህ ዝቅ ብዬ ሰጥቼው by the way በአደባባይ እነሱ መድረክ ላይ የኦርቶዶክስ ተዋህዶ እንቅስቃሴዎችን እየተሳደቡ በጣም በማይገባ ዲሲፕሊን ሲቃወሙ ደግሞ የምታገኛቸው እነሱ ነው። መስገድ እንደማይገባ፣ ለክርስቶስ ብቻ መሰገድ እንዳለበት የሚል አይነት። አሁን ለራሳቸው ሲሆን ግን text ኦችን እንዴት ደግሞ manipulate አድርገው ለኤልያስ አካብ ሰገደለት ምናምን የሚል አይነት እንትንና ትንሽ ጠንከር አድርገን ብናየው ጥሩ ነው ብዬ አስባለሁ።
Anyways ጥሩ ሀሳብ ነው የተነሳው። ግን እኔ አሁን በጣም የሚያስቀኝ አንደኛው እከሌ ትሁት ነው እከሌ ትሁት ነው ይባላል። ያ እከሌ ግን ሰው የመግደል አቅም ያለው ሰው ሆኖ ደግሞ ታገኛለህ። የሚሰሯቸው ስራዎች በጣም መጥፎ መጥፎ ስራ፣ አሁን ንስሐቸው ራሱ ለእኔ እንትን የሚመስለኝ በጣም በቃ ማለት የማትቀበለው አይነት ንስሐ ማለት ነው። ምክንያቱም ንስሐ እንደዛ አይደለም። መጽሐፍ ቅዱስ እኮ ንስሐን እንኳን ሲነግርህ፣ መመለስን እንኳን ሲነግርህ በዚህ መልክ አይደለም። ዝም ብለህ በ mass ማለት ነው። በቃ አለባብሰህ የምታልፈው ነገር አይደለም።
ጸጸት ያለበት
ያ confession ም አለ።
There is principle አለ፣ biblical principle አለ።
መናዘዝ ያለበት።
Recompensate እንኳን ማድረግ ያለብህ ነገር ካለ የምታደርገው። ስለዚህ እነዚህ ሰዎች በጣም sexually abusive ናቸው። Financial ነገር ላይ በጣም በጣም abusive ናቸው። በብዙ በብዙ መልኩ abusive ናቸው። ከሁሉም በላይ ደግሞ የእግዚአብሔርን ቃል ተጫውተውበታል። የእግዚአብሔርን ቃል በአደባባይ አዋርደውታል። ስለዚህ ከሁሉም በላይ እኔ እንትን የሚለኝ ማለት ነው ይሄ ነው። ሌላውን እንደፈለጉት መቀጠል ይችላል፣ መብታቸው ነው። ግን ወንጌላዊ ነኝ ብሎ ግን የእግዚአብሔርን ቃል በአደባባይ በዚህ level ያዋረዱ ሰዎች ናቸው ብዬ ነው የማስበው። ፍረጃ ከሆነ በዚህ መልክ ነው የማስቀምጣቸው ማለት። ስለዚህ መጥቶ አይ በቃ ካሁን በኋላ ተጣጥበን እንትን ብለናል ተቀበሉን የሚል ነገር አይሰራም ማለት ነው። Exactly ያደረካት ነገር ትታወቃለች። በጣም ደግሞ የሚገርሙ ሰዎች አሉ። አሁን እነሱን ደግሞ ማንሳት ፈልጋለሁ። ስማቸውን ብጠቅሳቸው ራሱ ደስ ይለኝ ነበር። ብዙ ሰው ከኋላቸው አስከትለው ገብተው ሲወጡ ሳናቅ መውጣታቸውን ራሱ ሳይነግሩ ከወጡ በኋላ ደግሞ በጣም የሚቃወሙ ሰዎች አሉ። Even መልዕክቱን ያመጡ ሰዎች እግዚአብሔር እጠርጋለሁ ብሎኛል፣ አጠፋለሁ ብሎኛል አይነት ነገር የሚጫወቱ ሰዎች አሉ። ሌላ ደግሞ አንድ ሰው አለ ደግሞ በጣም የሚገርመኝ በዩቲዩብ ላይ አለ እና የቤተክርስቲያን ችግር የ hermeneutics ችግር እንደሆነ አድርጎ ራሱን አጥቦ አጣጥቦ ደግሞ መጥቷል። ሰሞኑ ምን ማለት ነው? 20 ምናምን ዓመት ያጠፋን ትውልድስ አራት አምስት እኔ እስከማውቀው ድረስ አራት አምስት ትውልድ ቀያይረዋል። ስለዚህ በትምህርቶቻቸው የመጡባቸው ጎዳናዎች ይታወቃሉ። መጽሐፎች የጻፏቸው ነገሮች አሉ፣ ትምህርቶቻቸው አሉ። ምንም ነገር እንዳልጠፋ ጭራሽ በጋራ ነን ያጠፋነው ሁላችንም፣ እናንተም እኛም አብያተ ክርስቲያን የቀደመውም አሁንም አንድ ነው፣ እኩል ነው። በእኩል ደረጃ የሚታይ ስህተት ነው ያለን። ስለዚህ አሁን ጭራሽ አራሚ ሆነዋል። የ hermeneutics ችግር ነው ያለባት ቤተክርስቲያን ትክክለኛ ነው እያለ መናገር ጀምሯል ማለት ነው። ስለዚህ አሁን ዋናው ነገር ምንድን ነው? እኔ እከሌ እከሌ አይደለም። እከሌ እኮ አሁን ሳሚ እንዳለው እንዲያውም second phase ላይ ያሉ ነው የሚመስለኝ። ምክንያቱም የሆነ constant የሆነ pattern አለ። እሱ ምንድን ነው? Somebody ይነሳል። መጽሐፍ ቅዱስን ለፈለገ ያደርገዋል። በልምምዶቹ በጣም ብዙ ሰዎችን attract ያደርጋል። ከዛ ሁለተኛው step ነው በጣም ብዙ ተከታዮች ያገኛል። ሶስተኛው step ደግሞ እንደኛ ማለት ነው እንጨዋለን፣ ከግራ ከቀኝ criticism ይበዛል። አራተኛው step ምንድን ነው የሚደረገው? Routinize ማድረግ ማለት ነው፣ normalize ማድረግ፣ አንድ ነገር የማድረግ ስራ ይሰራል። Then ደግሞ አምስተኛ ላይ ሁለት አንደኛው ጋር ትሄዳለህ ማለት ነው፣ አዳዲስ leadership ኦችን የማምጣት። ስለዚህ እነሱ አራትና አምስተኛው ላይ ያሉ ይመስለኛል። ነገሮች normalize የማድረግ level ላይ phase ላይ ያሉ ይመስለኛል። So ያኛው የውጭው ተመችቷቸዋል ኔትወርክ ማለት። ስለዚህ አሁን ማውራት ካለብን practical የሆኑ ነገሮችን እንዴት በቤተ ክርስቲያን ውስጥ እንዳስገቡት አስተምህሮቱን መናገር እንችላለን። ለምሳሌ እኔ የማየው አንዱ